አንድ ጉዳት እንኳን ከሚደርስበት ለእውነት በቆመ ወንጀለኞችን አሳልፎ በሰጠ፣ ምንም በማያውቁ እኮ አሳልፎ በሰጠ።
እንደዚህ እንደሆነ እኮ አላውቅም ነበረ። ባውቅ ኖሮ እኮ መጀመሪያም የሁላ ነገር አይፈጠርም።
አንተ ሲጀመር ሳታውቅ ቀርተህ ነው።
እኔ ምንም የማውቀው ነገር የለም።
እንዴት ቤት ውስጥ የሆነ ሰው አግቶ ሲያስቀምጥ እንዴት አታውቅም?
ብነግርህ ሊገባ እንደሚችል
መተህ በር አንኳኩተህ እኛ ተንጋግተን ስንወጣ ሮጠህ መተህ እዚህ እንደገባ አይተናል።
ምን ልንገርህ? ምኑን ልንገርህ? ማውቀው ነገር ቢኖር እነግርህ ነበር። ምንም የማውቀው ነገር
ምን ልታደርግ እዛ ቦታ ተገኘ? ይህ ነው ጥያቄ። ቀላል ጥያቄ ነው አይደል የጠየቅኩህ? እዚህ መጥቶ ነበር ብለህ
ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የአርት ቤተሰቦች፣ ዛሬ በአዲስ ቪዲዮ በጣም ደስ የሚል የምስራች የላችሁ ነው የመጣሁት። በጣም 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 ሁላችሁም በጉጉት የምትጠብቁት የንስር አይን ምን ላይ ደረሰ፣ ተገኘ ወይ፣ ምን ላይ ነው፣ እንዴት ነው ምናምን ያላችሁ ብዙዎቻችሁ ተጨንቃችኋል። እንግዲህ በትናንትናው ዕለት የንስር አይን ያው አይታችኋል። አብሮት ተሰውሮ የነበረው ጓደኛው እሱ ተገኝቷል። አንድ ቤት ነበሩ። እንደ አጋጣሚ ሆኖ ደግሞ የንስር አይን ሌላ class ወስደውት አላገኙትም። ግን በዛሬው ማታ እንግዲህ ከለቀቁ ቪዲዮ ይዘውላችሁ የሚመጡት የንስር አይን ነው። በዚሁ አጋጣሚ ግን እኔ በጣም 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 ቃል የለኝም። ጓደኛ ማለት እንደዚህ ከሆነ አልኩኝ። በቃ የእውነት ከወንድ ወንድ አርበኛ፣ የሰው ልጅ ራሱን አሳልፎ የሚሰጥ ጀግና። አረ ወይ በየትኛው ወይ አሁን በዚህ ዓለም ላይ በዚህ በተለይ በአሁኑ ጊዜ ማነው ራስን አሳልፎ የሚሰጠው? አንዳንዴ እውነት መወለድ ቋንቋ ነው። አንዳንዴ ሰው ምን ይላል መሰላችሁ? አብራችሁትን የምትውሉትን ሰው ትመስላላችሁ የሚባለው አባባል ትክክል። አሁን ላይ እኔ በደንብ አይቻለሁ። የንስር አይን ባለፈው እንዳያችሁት እንግዲህ እሱም በየትኛውም እንትን የያዘውን አላማውን ሳያሳካ ወይ ፍንክች አይልም ነበረ። አሁንም ጓደኛው በሱ ልክ እንደሱ አይታችኋል። ለመገደል ለስንት እንትን ለማለት ብዙ ስቃይተዋል። ግን እስከ ጥግ ድረስ ደከመኝ ህይወቴን አንተን ቢልስ ብሞት ወይ የሆነ ብሎ ሳይፈራ እስከ ጥግ ድረስ ሄዶ እንግዲህ እኔ ቃል የለኝም። የእውነት የጀግና ጀግና በቃ ለፖሊስ ወይ የሆነ አካል ቢያስ አሳልፈው ሰጥተው ቢሆን ምናልባት በዚህ ፍጥነት ውስጥ ላያገኟቸው ይችላሉ። ደግሞ ለፖሊስ ካሳወቁ ደግሞ በፖሊስ ስራ ግለሰብ ታውቃላችሁ መግባት አይችልም። በቃ ፖሊስ ከያዘው እንትኑን ፖሊስ ነው መጨረስ ያለበት። ስለዚህ እነሱ ግን በራሳቸው መንቀሳቀሳቸው እኔ በጣም ብዙ ጊዜ ፈርቼ ነበር። ለፖሊስ አሳውቁ እንደዚህ ደግሞ እንዳያጠቋችሁ እንደባለፈው ምናምን እያልኩ እኔ ብዙ ጊዜ ፈርቼ ነበረ። አረ እውነት እኔ እንጃ በስመ አብ እንደዚህ አይነት ጀግና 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 የወንድ እናት ወልዳሃለች። የእውነት እናት ወልዳሃለች። ሌላው ደግሞ በጣም ከገረመኝ ነገር አንዱ ምንድን ነው ብትሉ፣ አንዳንድ ሰዎች ለራሳቸው ይፈራሉ። የሆነ ነገር ቢደርስብኝ ምናምን ያው ሰው ነሽና ትጠነቀቂያለሽ። ግን አሁን ይሄ ልጅ ያያችሁት ነው የሚሰራው ስራ፣ ራሱን አሳልፎ ለመስጠት ራሱን ምንም እንትን ያለው ነገር የለም። በቃ እያንዳንዱ የሚያደርጋቸው ስራዎች ከፖሊስ በምንም እንትን አይልም የእውነት። ሌላው ደግሞ አሁን ይሄ እንግዲህ አብሮት የነበረው ጓደኛው ያው እግዚአብሔር ይመስገን ማለት ነው። ማለት ተደብድበዋል፣ ተሰቃይተዋል። ግን ወንድ ልጅ ነው ምንም ማድረግ አይችልም። ያው ዱላ ወንድ ልጅ ትንሽ ከሴት ልጅ ወንድ ልጅ ይችላል በሚለው ማለት ነው። ዋናው እስትንፋሻቸው በሰላም መምጣታቸው ነው።
ስለ ሁሉም ነገር እግዚአብሔር ይመስገን ማለት ነው። አንዳንዴ ስትፈተኑ ብዙ ጊዜ ፈተና ለመልካም ነገር ነው ብላችሁ ማሰብ ይሻላል። ያው አንዳንዴም ብቻ ከባድ ነው። ብቻ እግዚአብሔር ይመስገን ህይወታቸው መምጣቱ ራሱ እግዚአብሔር ይመስገን ማለት ነው። ከዚህ በላይ ብዙ ነገር ሊደርስባቸው ይችላል። እንደውም ለዚህ ልጅ ምስጋና ይግባው። የእውነት ተሯሩጦ ከእግዚአብሔር በታች ይሄ ልጅ በጣም ትልቅ ውለታ ነው የዋለለት። ያው አንዳንድ ጊዜ አብረሽው ስትበይ፣ አብረሽ ስትጠጪ፣ አብረሽ ምን ስትይ ብዙ ጊዜ እንደዚህ ችግር ላይ ሲመጣ አንዳንድ ጓደኞች የሚሸሹ ሰዎች አሉ። ምክንያቱም የራሳቸው ህይወት ያሳስባቸዋል፣ የራሳቸው የቤተሰባቸው ምናምን እና ይሄ ግነት የቤተሰቤ የምኔ አላለም። ነገሩን እንደ እንትን አድርጎ ይዞ እስከ ጫፍ ድረስ እየሄደ አሁን ደግሞ ማታ ወይ የሆነ ሰዓት ከሚለቁት ቪዲዮ እንግዲህ ታያላችሁ። ያው እንግዲህ የነስር ዓይን ይመጣል ብለን ተስፋ እናደርጋለን። የእውነት ቃል የለኝም እኔ ቃል ቃል ያጥረኛል። በጣም ጀግና አርበኛ ትችላለህ። በቃ የእውነት ተሰጥኦ አለህ። ሰውን እንዴት አድርገህ አዋጥተህ እንዴት አድርገህ በየትኛው መንገድ የምትሄድባቸው እርምጃዎች እያንዳንዷ የተጠነቀቀችም እርምጃ እስከዚህ ሰዓት ድረስ እንግዲህ ከእግዚአብሔር ጋር ማንንም ሰው ከእንትን ሳታስከትል ከእግዚአብሔር ጋር ያው ያሰብከውን ተሳክቷል ማለት ነው። አሁን ደግሞ የነስር ዓይን ደግሞ በምን ሁኔታ እንዳለ ብቻ እሱን ብቻ ማየት ነው እንግዲህ። ያው እግዚአብሔር ይመስገን ምንም ነገር አላረጓቸውም። ያው እነሱ እንግዲህ ያው ብያችኋለሁ የነስር ዓይን እቃ ወስዶበት ወይ የሆነ ነገር አድርጎት አይደለም፣ ግን ወንጀለኛ ለምን አሳልፈህ ሰጠኸኝ ለፖሊስ ወይም ለምን ንብረቴን አስመለስክ ወይ የሆነ ብሎ በሱ ተነሳስቶ ነው እንግዲህ እስካሁን ድረስ ይሄ ሁሉ ስቃይ የሚያደርስባቸው። እሱም የስራው ማግኘት አለበት። ማንም ሰው አያመልጥም። የእውነት ጊዜ ይፈጃል እንጂ የትኛውም እንትን በሄደበት እንትን የስራውን መቀጣት አለበት። እነሱ ተሰቃይተው እንደዚህ መቅረት የለበትም። ያው አንዳንዴ ለመንግስትም ልትናገር ስትይ ለምንም ብታይ አሁን ላይ ትንሽ ሀገራችን ላይ ያለው ሁኔታ አሳሳቢ ነገር ስለሆነ ለማንኛውም መናገር አትችይም። ራስሽን ትተሽ ራስሽን አሳልፈሽ መስጠት ብቻ ነው እንጂ ለእንትን ጉዳይ ለመንግስት ወይ ለእንትን ብለሽ ብትናገሪ አሁን ላይ ትንሽ ከባድ ነው የሀገራችን ሁኔታ እንደምታዩት። ግን ለማንኛውም እግዚአብሔር ይመስገን ማለት ነው። ለበጎ ነው ብሎ ማሳለፍ ነው። እስትንፋሻቸው እስካለ ድረስ እግዚአብሔርን ማመስገን ነው። ከዚህ በላይ ምንም ደስታ የለም። የእውነት እናቱን አየዋት በቃ ሳልኳት። አሁን ልጁ በሰላም እንደዚህ ሲመለስላት ምን አይነት ስሜት እንደሚሰማት እናቱ መገመት አይከብድም። የእውነት አንዳንዴ እግዚአብሔር ይመስገን ወይኔ ብቻ ስለ ሁሉም ነገር እግዚአብሔር ይመስገን ማለት ነው። በተለይ comment የምትጽፉ እህቶቼ ጭንቀታችሁ ምናችሁ የእውነት በስማም እናንተ ከምንም በላይ የእናንተ ጭንቀት የእናንተ ጸሎት ነው ይሄ በሰላም እንዲመጣ ያደረገው። የእውነት እናንተ በስማም ትለያላችሁ። በተለይ comment የምትጽፉ አንዳንድ እህቶቼ ማለት ምን ያክል ጭንቀት እንዳላባችሁ ውስጣችሁ የምትናገሩት የምትጽፉት እንትን የእውነት በስማም እኔ ቀጥ ብዬ ማለት ነው የእናንተን comment ለማንበብ ራሱ በቃ ልክ ቪዲዮ ሲለቀቅ እኔ የማነበው comment ኡን በቃ የእናንተን comment እና ትለያላችሁ። በቃ የሰው ልጅ በሰውነቱ ብቻ ይሄን ያክል ርቀት ሄዳችሁ በምን ሁኔታ እንዳለ ተጨንቃችሁ ምን እኔ እንጃ። ኧረ በስመ አብ። ሁሉም ሰው ግን አንድ አይነት ቢሆን እንዴት ደስ ባለኝ። የእውነት ሁሉም ሰው አንድ አይነት አስተሳሰብ አንድ አይነት እንትን ቢኖረው የት በደረስን ኑሮ። ግን ሰው ያው እንደ መልካችን እንደ እንትናችን ሁሉም አስተሳሰቡ የተለያየ ነው። ግን መልካም መልካም የምታስቡ እህቶቼ የእውነት እግዚአብሔር ያሰባችሁትን ያሳካላችሁ። በስደት ዓለም ያላችሁ እህቶቼም እንደዛው ምኞቴ ነው። ሰላማችሁ ብዝት ትርፍ ትርፍ ይበልልኝ። የምወዳችሁ የማከብራችሁ፣ ቪዲዮ ስትገቡ like እና share ማድረጋችሁን እንዳትረሱ።
እንግዲህ ደግሞ አዲስ ነገር ካለ ደግሞ በማታ ወይ ቢሆን እነሱ ማታ ማታ ስለሚለቁ ያው እናንተም ይደርሳችኋል። እኔም በቻልኩት አቅም እንትን እላችኋለሁ ማለት ነው። ማንኛውም ስትገቡ ሁላችሁም በ like ግቡ፣ subscribe ማድረጋችሁን እንዳትረሱ። ለምታበረታቱኝ እስካሁን ድረስ ላላችሁኝ አብራችሁኝ ለቆያችሁ እህት ወንድሞች ከልብ አመሰግናለሁ። ሰላም ለኢትዮጵያ፣ ሰላም ለሕዝባችን። ወዳችኋለሁ። ሰላማችሁ ይብዛልኝ። Bye bye።